የሳውዲ ፕሮ ሊግ ዋና ስራ አስፈጻሚ ስለ ክርስቲያኖ ሮናልዶ እና ስለ ኔይማር ጁኒየር ዳ ሲልቫ ሳንቶስ አስተያየት ሰጥተዋል። ሁለቱ ኮከቦች በሀገሪቱ ሊግ ስማቸው በከፍታ የሚጠሩ ናቸው። ሮናልዶ ባልናስር ወጥ የሆነ ብቃቱን እያሳየ ይገኛል። ኔይማር ግን ጉዳት ተደራርቦበታል። እስካሁን በሂላል ቆይታው ከ10 የማይደርሱ ጨዋታዎችን ብቻ ነው ያደረገው፣ ግን ከዓለም ትልቅ ተከፋይ ተጫዋች ነውና በጣም መነጋገሪያ ሆኗል የኔይማር ጉዳይ። የሁለቱ ውል ደግሞ እስከ 2025 ክረምት ውድድር ዓመቱ መጨረሻ ድረስ ብቻ ነው የሚቆየው። የ6 ወራት ብቻ እድሜ ይቀራቸዋል። አልናስሮች የሮናልዶን ውል ለማራዘም ጥረት ጀምረዋል። አንዳንድ መረጃዎች እንደውም ኔይማር በድጋሚ መጎዳቱን ተከትሎ ሂላሎች ሮናልዶን ከተቀናቃኛቸው አልናስር ለማስፈረም ፍላጎት እንዳላቸው ሲናገሩ ነበር። የሊጉ ዋና ስራ አስፈጻሚ ኦማር ሙጋርቤል ይባላሉ። ስለ ተጫዋቾቹ ውል ተጠይቀው ነበረ። ጉዳዩ በሳቸው እጅ እንዳልሆነ ተናግረዋል። የሮናልዶ ወደ ሳውዲ ማምራት ሊጉ በሀገር ውስጥ ብቻ ሳይሆን በዓለም ተጽዕኖ እንዲፈጥር ትልቅ አስተዋጽኦ አበርክቷል። ነገር ግን በቆይታው ላይ የሚደረጉ ውይይቶች ስለ ፊርማው በተጫዋቹና በክለቡ መካከል ያለ ጉዳይ ነው ብለዋል። የኔይማርም ተመሳሳይ ነው። ሁለቱ የፈጠሩት ተጽዕኖ ትልቅ ነው። ኔይማር ብዙ ባይጫወትም በዓለም ትልቅ ተከታይ ስላለው በሊጉ ላይ ትልቅ ተጽዕኖ ፈጥሯል ብለው አስተያየታቸውን ሰጥተዋል። የሳውዲ ሊግ እድገቱ እንዲቀጥል ከተፈለገ እንደ ክርስቲያኖ ሮናልዶና ኔይማር ያሉ ስመጥር ተጫዋቾች ግልጋሎት መኖር ይገባዋል ብለዋል። ኔይማር ከረጅም ጉዳት በኋላ ቢመለስም በድጋሚ ተጎድቷል። እስከ 3 ሳምንታት ድረስ ከሜዳ ይርቃል እና የብራዚል ክለብ የፓልሜራስ ፕሬዚዳንት ሌይላ ፔሬራ ይባላሉ እና ኔይማርን ታስፈርሙታላችሁ ወይ ተብለው ሲጠየቁ በፍጹም እኛ እኮ ማገገሚያ አይደለንም ብለው የሰጡት መልስ መነጋገሪያ ሆኗል። የሀገራቸው ተጫዋች ነው። እኛ ዛሬ ያስፈረምነው ነገ መጫወት የሚችል ተጫዋች ነው እንጂ በፍጹም አናስፈርምም ብለው በጣም መነጋገሪያ ሆኗል። ምክንያቱም በ2 ዓመት ቆይታው 10 የማይደርሱ ጨዋታዎችን ያደረገው ኔይማር በሳውዲ ምናልባት የአንድ ክለብን የአመት ደመወዝ እሱ በወር ውስጥ የሚያገኝበት አጋጣሚ ነው ያለውና ኔይማር እንደዚህ ያለ ክፍያ እየተከፈለው አሁን 6 ወራት ብቻ ይቀሩታል። ፖል ፖግባ ወደ ማንቸስተር ዩናይትድ ሊመለስ ስለመሆኑ ተሰምቷል። እግር ኳስ ከተጫወተ ባለፈው መስከረም አንድ ዓመት አልፎታል። በዩቬ ያለው ኮንትራት ባለፈው ሳምንት በስምምነት ተቋርጧል። ከ4 ወራት በኋላ ወደ እግር ኳስ ይመለሳል እና አሁን ነፃ ስለሆነ ከየትኛውም ክለብ ጋር መነጋገር ይችላል። ብዙ ክለቦች ፈላጊዎች እንዳሉት ተነግሯል። በዚህ አጋጣሚ ራሱን ለማየትም እድል ይፈጥርለታል ተብሏል እና ወደ ጨዋታ እስከሚመለስበት ጊዜ ድረስ ልምምድ እያደረገ ይገኛል። አሁን ሚያሚ ላይ ነው ልምምዱን የሚሰራው። ግን ወደ ማንቸስተር ዩናይትድ የሚመጣው ለመጫወት ሳይሆን በካሪንግተን የልምምድ ማዕከል ልምምዱን ለመስራት እንደሆነ ተነግሯል። አንዳንድ መረጃዎች ደግሞ በፍጹም ፖል ፖግባ ወደ ማንቸስተር ዩናይትድ ለልምምድ አይመጣም የሚሉ መረጃዎች ወጥተዋል። ምክንያቱም በአንድ ወቅት በወጣትነቱ በነፃ ነበር ዩናይትድ ለዩቬንቱስ አሳልፎ የሰጠው። ከዚያ በነፃ የለቀቀውን ተጫዋች የዓለም ውዱ ተጫዋች አድርጎ ገዝቶት በኋላ ደግሞ ብዙም ስምምነት ሳያደርጉም እንደዚሁ ከክለቡ ጋር መለያቱን እናስታውሳለን እና ጥሩ ግንኙነት ያለ አይመስልም በፖግባና በዩናይትድ መካከል። አሁን ይሄ የ31 ዓመት አማካኝ በአሜሪካ ክለቦች በትልቁ ይፈለጋል። በተለይ ደግሞ ሎስ አንጀለስ ቀዳሚ ፈላጊው እንደሆነ ተሰምቷል። የቀድሞ የባርሴሎና አጥቂ ኦስማን ደምበሌ በ34 ዓመቱ ከእግር ኳስ እንደሚገለል እቅድ እንዳለው ተናግሯል። አሁን የፒኤስጂ እና የፈረንሳይ ብሔራዊ ቡድን ተጫዋች ነው። ትላንትና ከኦርኔል ቹዋሜኒ ከሀገሩ ልጅ ጋር በአንድ የዩቲዩብ ቻናል በነበራቸው ቆይታ በ34 ዓመቴ ጫማ መስቀል እፈልጋለሁ ብሏል። አሁን 27 ዓመቱ ነው። ከዚያ በኋላ ግን በሪል ስቴት ዘርፍ ላይ መሰማራት እፈልጋለሁ። ይሄንን ስራ ደግሞ የምቀጥለው በአፍሪካና በፈረንሳይ ነው ብሎ አስተያየቱን ሰጥቷል። ገና በዚህ እድሜው እያለ ስለ ጫማ መስቀል እያነሳ ነው። በጣም ጥሩ የእግር ኳስ አቅም ካላቸው ተጫዋቾች መካከል አንደኛው ነው ኦስማን ደምበሌ። ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ በረዳትነት እንዳይቆይ መወሰኑ እንደጎዳው ተነግሯል። የቀድሞ የሆላንድ ብሔራዊ ቡድን ተከላካይ አንድሬ ኦጀር ነው ይሄንን አስተያየት የሰጠው። ቫን በሌሎች ክለቦች በዋና አሰልጣኝነት እየተፈለገ ውድቅ ያደረገው በሚወደው ክለቡ ለመስራት ፍላጎት ስለነበረው ነው ብሏል። አዲሱ አሰልጣኝ ሩበን አሞሪም ሩድ ቫን ኒስተልሮይን በረዳት አሰልጣኝነት ከማቆየት ይልቅ ሙሉ ስብስባቸውን ከስፖርቲንግ ሊዝበን ይዘው በመምጣታቸው ለእሱ ቦታ እንደሌላቸው ተናግረው ውሳኔያቸውን አስተላልፈዋል። እናም የቀድሞ የሆላንድ ብሔራዊ ቡድን ተጫዋቾች በዚህ ቅሬታቸውን አቅርበዋል። ከ2 ከ3 ዓመታት በኋላ በእርግጠኝነት ማንቸስተር ዩናይትዶች ሩድ ቫን ኒስተልሮይን በድጋሚ ይፈልጉታል የሚሉ መረጃዎችም ወጥተዋል። አዎ፣ እነዛ ዝማሬዎች ይህንን ያሳያሉ። አራት ጨዋታዎችን ሲያደርግ በጊዜያዊ አሰልጣኝነት አራቱንም ኦልድትራፎርድ ላይ ነበር ያደረገው እና ከደጋፊዎቹ ጋር ጥሩ ግንኙነት እንዲፈጠር እድል ሰጥቶታል። በዩናይትድ ካለፉ በጣም ዝነኛ ጥሩ ግብ አስቆጣሪ ተጫዋቾች መካከል አንደኛው ነው ሩድ ቫን ኒስተልሮይ። እና እንዳውም የተሰጡት አስተያየቶች የተከላካይ ያለው የሩበን አሞሪም የመጀመሪያ ሳምንታት ጨዋታዎች ስኬታማ ባይሆኑ እነዛ ደጋፊዎች ሩድ ቫን ኒስተልሮይን እያሉ መዘመራቸው አይቀርም እና እሱ መኖሩ በጣም አስፈላጊ ነበር ብለዋል። እና እሱ ግን ይጠብቅም ስለነበረ እሱም ይናገራል፣ በየትኛውም ክለብ ቢሆን ረዳት አሰልጣኝ የሚለውን ሀሳብ ስም ይዤ መቀጠል አልፈልግም ዩናይትድ ካልሆነ በቀር ይላል። ምክንያቱም ለማንቸስተር ዩናይትድ የትኛውንም ነገር ማድረግ እፈልጋለሁ ብሎ ነበረ። ነገር ግን በዚህ ውሳኔ ከክለቡ እንዲለቅ በመሆኑ እንደተጎዳ መረጃዎች ይጠቁማሉ።